ተመልካቾቻችን አሁን ኤሌክትሮኒክስ ቤት ውስጥ እንገኛለን። አንዱን ወንድማችንን አግኝተናል እና እስኪ ከሱ ጋር እንጫወታለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ስምህን ማን ልበል?
ስራጅ ኢብራሂም እባላለሁ።
ሲራጅ ኢባ።
ስራጅ ኢብራሂም እባላለሁ።
ሲራጅ ኢብራሂም፣ ኤሌክትሮኒክስ እንዴት ነው?
ኤሌክትሮኒክስ አሪፍ ነው እንደምታየው።
አይ እሱማ አሪፍ ነው። እንዴት ነው አካሄዱ ማለት ነው?
ማለት አካሄዱ ስትለኝ እንዴት የስራውን ነው?
አዎ የስራውን አሻሻጩ፣ ገበያው እንዴት ነው ማለት ነው?
ገበያው ያው በደንበኛ የምትሰራው ስራ ነው። እነዚህ የምታያቸው ጂፓሶች ውፈሮች ናቸው እና ያው ስራው አሪፍ ነው። አልሐምዱሊላህ
አዋጪ ነው ማለት ነው። ያው ግን በየቀኑ የሚሸጥ እቃ አይመስለኝም። አይደለም? እንደዛ መሰለኝ።
በየቀኑ የሚሸጥ እቃ አይደለም። ያው ደንበኛ ሲመጣ እንደዚሁ ክፍለ ሀገር ትልካለህ ምናምን እንደዛ አይነት ነገር
ሲመጣ ግን ያው አንዴ ነው የምትዘጉበት። ይሄ ሳምንቱ ምናምን አንዴ ታካክሱበታላችሁ ማለት ነው።
ከአላህ ጋር ያው እሱ ያው ደርስቅህ ነው ገባ። ስለዚህ ሳምንትም ሊቆይ ይችላል። እንደዛ በቃ እንደዛ እያደረክ ነው የምትሰራው።
ገብቶኛል። እሱማ ሳምንትም 15 ቀንም ሊቆይ ይችላል። ግን አንድ ቀን የሚመጣው ነጋዴ በቃ አለቀለት ማለት ነው።
እሱ እውነት ነው። ማለት ያው ዋጋው እዚህ ጋር ብቻ አይደለም የሚሸጠው ገባ። መርካቶ በሞላ አለ ኤሌክትሮኒክስ እንደዚህ ጂፓሶች፣ ውፈሮች ምናምን የሚሸጡበት ቦታዎች አሉ። ስለዚህ ያው ገበያውም በተመጣጠነ ዋጋ ትሸጣለህ።
ተዘውጀሃል ወይስ ወንደላጤ ነህ?
አግብቻለሁ። አዎ ባለቤት አለች።
ማሻአላህ። ልጆችስ?
ሁለት ልጆች አሉኝ።
እስኪ ስማቸውን ተነግረኝ፣ የስንት የስንት ዓመት ልጆች እንደሆኑ።
አድናን ስራጅ እና ሳሊህ ስራጅ ይባላሉ። ሁለት ልጆች አሉኝ። አድናን የ2 አመት ከ2 ወር ምናምን ልጅ ነው። ሳሊህ ደግሞ ገና 4 ወር 5 ወሩ ነው።
ልክ አሁን እንደከፈትከው እንደ ኤሌክትሮኒክስ ቤቱ ማለት ነው። ገና ልጅ ነው።
እውነት ነው።
ትዳር እንዴት ነው በአንተ አመለካከት?
ዘውጅ ለእኔ በጣም አሪፍ ነገር ነው። ማለት ከመግባቴ በፊት የነበረኝና ከገባው በኋላ ያለኝ ነገር በጣም ብዙ ልዩነት አለው እና ደስ የሚል ነገር ነው።
ተመልካቾቻችን ወንድማችን በሁለት ነገር አዲስ ነው። በኤሌክትሮኒክስም ስራው አሁን የጀመረው፣ ትዳሩ ላይም እንደዛ ነው። ልክ ልጅ የሚወለደው ገና 2 አመት ከምናምኑ ነው። እስኪ አብረን እንጫወት። እኔ የምልህ አሁን ያልከኝ ነገር ተመችቶኛል። ኤሌክትሮኒክስም ላይ ገና ነህ፣ ትዳሩም ላይ ገና ነህ፣ ያው አዲስ ገቢ ነህ እና እንዴት ነው በዚህ 2 አመት ከምናምን ውስጥ በፊት ከነበረው ህይወት ጋር አሁን ስታየው እንደው ምን ያህል ልዩነት አለው? ምን ያህል ለውጥ አለው? ምን ያህል ደስታ አለው?
ይሄ በቃ አዲስ ህይወት እንደ መጀመር እኮ ነው። No አሁን ስትል 3 አመት ምናምን ሊሆነኝ ነው ገባ እና በቃ ትልቅ ለውጥ ነው ለእኔ ራሴ ላይ ያየሁት ነገር። ቤቴን ነው የምትለው፣ ተረዳኸኝ? በቃ ከስራ ወጣህ ቀጥታ ወደ ቤትህ ነው። ማንንም ላገኝ ምናምን የሚባል ነገር የለም። ልጆችህ ናቸው የሚናፍቁ፣ ወደ ልጆችህ ጋር ባለቤትህ፣ ያ ነገሩ በጣም ያስደስታል። ሁሉ ነገር ደግሞ ቤቴ ብለህ የምትገባው ነገር የበለጠ የምትሄደው መጀመሪያ ያው የእናትም የአባትህም ቤት ቢሆን የአንተ ቤት አይደለም። ተረዳኸኝ? አሁን ግን በቃ የኔ ቤት ብለህ የራሴ ብለህ ስለሆነ የምትሄደው በጣም የሚያስደስት ነገር አለው።
አዎ ዘውጅ እንደውም ምንድነው 50 የነበረው ነገር ስታገባ ሙሉ ይሆናል ነው። እና በፊት የነበረው ቤተሰብ የነበረ ነገር አለ። አሁን ከእንትን ጀምሮ እስኪ ልዩነቱን ንገረኝ። ይሄ physically ም እንዳለ አለ፣ የ material ጉዳይ ከኢማን ጋር እስኪ ምን ያህል ተለውጠሃል አሁን ከዘውጁ በኋላ?
ያው ከዘውጁ በኋላ እና ከዘውጁ በፊት የምትለው ነገር አይገናኝም፣ ሀቅ ለመናገር ማለት ነው። በቃ በራስህ የምትወስናቸው ነገሮች ይበዛሉ። ተረዳኸኝ? እንዴት ልበልህ፣ ብቻ ደስ ይላል። በቃ በአጠቃላይ በጣም ደስ ይላል። ዘውጅ ላላገቡት እንትን እንዲሉ ነው።
እስኪ ያው በዚህ አጋጣሚ ጥሩ ነው ያልከው፣ ላላገቡት እስኪ አበረታታቸው፣ ንገራቸው።
በቃ እኔ እንጃ፣ እኔ ከምልህ በላይ መጀመሪያ የነበርኩበትን አሁን ያለሁበትን አልሐምዱሊላህ ተረዳኸኝ። እና ደስ ይላል፣ ብቻ ትዳር ደስ ይላል።
ተመልካቾቻችን አሁን የእኛን ጨዋታ አለ የምንጫወተው። እኔ ደግሞ እንዲናገር መልእክት እንዲያስተላልፍ የፈለግኩት ለወጣቶች ነው፣ ለሸባቦች ትዳር ብትይዙ እንደዚህ ትሆናላችሁ፣ ትዳር በረካ አለው እንዲላችሁ ከራሱ አፍ ስለፈለግኩኝ ነውና እስኪ እንከታተለው። እስኪ ንገራቸው። አሁን ያንተን ነግረኸኛል። ለተመልካቾቻችን ወጣቶች አሉ፣ ያላገቡ የሚፈሩ አሉ፣ ገና ምን ይዤ ላኖራት ነው ምናምን የሚሉ ሰዎች አሉ። ያው የሚረዝቀው አላህ ነው፣ ሰበብ ነው። እስኪ እንደው አበረታታቸው፣ ንገራቸው።
ከምንም መነሳት እንደሚቻል ነው ምነግርህ። ማለት ትዳር ማለት ወይ እድልም ሊኖረው ይችላል by the way፣ ግን ዋናው የአንተ ውሳኔ ነው። አንተ የምትወስንበት ነገር እና ምንም የሚያስፈራ ነገር የለም። ከባዶ ተነስተህ ብዙ ብዙ ነገሮች በቃ በራስህ መወሰን ራሱ እኮ አንድ ለውጥ ነው። ተረዳኸኝ? ዝም ብለህ ገብተህ በቃ ባሉህ ነገሮች የኔ የምትለው ነገር እንኳን መኖሩ ተረዳኸኝ? የቤት ክራይ ምናምን ቤት ተከራይተህ እነዛ ሪስኩ የሚመጣው ከአላህ ነው። ምንም አትጠራጠር። ተረዳኸኝ? ሙሉ ነው በቃ የሚያደርግልህ። የለኝም አለኝ የምትለው ነገር ውሸት ነው። እኔ በራሴ ስላየሁትም።
ስለዚህ በርቱ፣ አትፍሩ እያለ ነው። ዋናው ንያ ነው። ሰውየው ንያ ካለው አላህ ደግሞ ነገሮችን ያስተካክላቸዋል እያለ ነውና ተመልካቾቻችን እንግዲህ በዘውጅ ላይ ያላችሁን አቋም የሆነ አይነት ግንዛቤ እንደምትወስዱ እርግጠኛ ነኝ። እስኪ ባለቤትህን ግለጻት፣ በደንብ አድርገህ ንገራት። ያው መመልከቱ አይቀርም በአፍሪካ ቲቪ እና ባለቤትን ማለት የምትፈልገውን ነገር እስኪ በላት።
ምን ልበል፣ እንደዚሁም ስታያት የምታሳዝናት ማሪ ነው ምላት። I don't know በቃ ማለት መግለጽ ይከብደኛል፣ እንዴት ምን ያህል እንደምወዳት ማለት ነው። እና እድለኛ ነኝ እሷን በማግኘት፣ ረዳኝ እና እወድሻለሁ በልልኝ። Still ከመውደድም በላይ ያለውን ጥግ ድረስ ለእሷ ብሰጣት ያው የእናት ነገር እንዳለ ሆኖ ነው። የእናት ነገር እንዳለ ሆኖ የእሷ ደግሞ ይበልጣል። በቃ የምታበረታታ አይዞህ የምትልህ ነገር ሞራሎችዋ ሁላ በጣም ደስ ይላሉ። እና ባለቤት ሁሌም ባለቤት ናት የእውነት ከሱ ሲሆን ከአላህ ሲመጣ።
ተመልካቾቻችን እስኪ እንደዚህ ይልመድብን፣ ሚስቶቻችንን እንወድሻለን። ይኸው እሱም ወንድማችን አለ። ይሄ ነገር እኛ ጋር ብዙ ጊዜ የሚቀረን ነገር ስለሆነ በቃ ስንወጣ ስንገባ እወድሻለሁ በቃ ደስ የሚል ቃል እኮ ነው። ልጆቻችንም እያዩ ነው የሚያድጉት። ፍቅሩ በጣም እየፋፋ ይመጣል፣ confidence ይጨምራል። ስለዚህ ይህን ነገር እንላመደው ተመልካቾቻችን። ወንድሜ አፍሪካ ቲቪ ምን ያህል ትከታተላለህ?
አው በቤት by the way mother በብዛት የምታየው ቲቪ አፍሪካ ነው። ምናልባት ለዜና ምናምን ይቀየር I don't know አላውቅም። በፊትም እኛ እያለን በቃ ቲቪ አፍሪካ አድርጉልኝ፣ ተፈኩር የሚለውን ፕሮግራም ትወዳለች እና በአጋጣሚ ብቻ ሳይሆን ቤቴ በገባው ቁጥር ቲቪ አፍሪካ ያይ ነበር። ሸህ ሰይድ የቁርአን ተፍሲሩን እሱም በጣም የሚያስደስተኝ ፕሮግራም ነው። ተፈኩር ዲንዋል የሚያቀርበው የነበረውን ፕሮግራም እነሱ እነሱ ያስደስቱኛል።
በአፍሪካ ቲቪ ምን ያህል ተጠቀምን? አፍሪካ ቲቪ ምን ያህል ጠቀመን? እስኪ ግለጸው። እናንተ ጋር በአንተ ቤተሰብ ውስጥ አፍሪካ ቲቪ ምን ያህል ለእናንተ እስኪ ግለጸው፣ ምን እንደሆነ ምን ያህል እንደጠቀማችሁ።
አዎ by the way ማለት መጀመሪያ ላይ ቲቪ አፍሪካ ሲጀምር የነበረውና አሁን ላይ እንደምሰማውም እንዳለውም ፕሮግራም ብዙ ልዩነት አለው፣ ለውጥ አለው። ማስታወቂያ በዝቶበታል። መጀመሪያ ላይ በጣም ደስ ይል ነበረ። ተረዳኝ። የእምነት የዲን ነገሮች በጣም ብዙ ነገሮች ታይበታለህ፣ ብዙ ነገር ትማረም ነበረ። ኦሎፍ ማለት አሁን ማስታወቂያዎቹ በዙ፣ የሚሰሩት ድራማዎቹን ራሱ እዛ ላይ ራሱ የሆነ ነገር ከተደርጎ እንደ አስተያየት ነው እንደዛ ነገር ሁሌ በሽርጥ በምን በምን ብቻ ሙስሊም ሊገለጽ አይችልም ብዬ አምናለሁ። ኩልም የሆነ በቃ በራሱ ማንኛውንም አይነት ነገር መስራት የሚችል ሰው እንዳለው ማሳመን መቻል አለብን። የግዴታ አፍህን መሰባበር የለብህም ሙስሊም ስለሆንክ። በቃ እንደ ምን ለማስተማር እንደሆነ ያ ነገራቸው አይገባኝም። ድራማ ሲሰራ ምናምን የሚሆኑት ነገር እነዛን ነገሮች ቢያስተካክሉ ብዬ አስተያየቴን እሰጣለሁ።
ተመልካቾቻችን በቃ እንደዚህ አይነቱን ነገር ነው የምንፈልገው፣ እንከናችንን የሚነግረን ማለት ነው። በቃ ይሄ ነው። ማንም ሰው ሙሉ የለም። ሙሉ አንድ አላህ ብቻ ነው። ፕሮግራማችንን ውደት ይኖረዋል። አሁን ዛሬ አሁን የምትመለከቱንን ነገ እናንተ ጋር ልንመጣ እንችላለን። ስለዚህ comment ንገሩን። የማይስተካከል ነገር የለም። አፍሪካ ቲቪ ይስተካከላል። ልክ አሁን እንደ ወንድማችን ማለት ነው። ስለዚህ ይሄ ነገር በጣም የሚበረታታ ነው። መንቀፍም ያለ ነው። ጥሩም የሆነውን ደግሞ ይነገረናል። እናስተካክላለን ብለን ቃል እንገባለን። ደግሞም አፍሪካ ቲቪ ይስተካከላል። እስኪ የሆነ የሆነ ነገር ልበልህ። አፍሪካ ቲቪ ላይ ጥያቄ አለ፣ ሁለት ጥያቄ አለ። እነዛን መልስ የመለሰ የ100 ብር ካርድ ይሸለማል። ተመልካቾቻችን ወንድማችንን እንጠይቀዋለን፣ ፈቃደኛ ነው። ከመለሰ ያው እንደተለመደው ላፍ አድርጓት ይሄዳል። ካልመለሰ ደግሞ አልመለስነውም፣ ወደ ሌላ ደግሞ ጉዞ እንሄዳለን፣ ወደ ሌላ ዝግጅት ማለት ነው። አሁን ለማንኛውም ፈቃደኛ ነው፣ እንጠይቀው። አፍሪካ ቲቪ መች ተመሰረተ?
اللهم صل على محمد። አፍሪካ ቲቪ 2003።
እርግጠኛ ነህ?
አዎ እርግጠኛ፣ 2003 ዓመተ ምህረት።
ተመልካቾቻችን ግማሿን መልሷል። ለ100 ብር ትንሽ የዳገት ይቀረዋል። እሷን ከወጣን ያው ከመለሰ የ100 ብር ካርድ ላፍ አድርጎ ይሄዳል ማለት ነው። ተከታተሉን። የፈትዋ ጥያቄ አለ በአፍሪካ ቲቪ ላይ። የዛ አዘጋጅ ማን ይባላሉ?
ሼህ መሐመድ ጣሂር።
መልሶታል። ያው ላፍ አረጋት ማለት ነው። ፕሮግራማችንን የዚህኛውን በዚህ እናበቃለን። ወደሚቀጥለው ጉዞ እንጓዛለን። ተከታተሉን። ተመልካቾቻችን ዛሬ ደግሞ ካፌ ውስጥ እንገኛለን። ጎራ ብለናል። አንድ ወንድማችንን አግኝተናል። ከእሱ ጋር ነው የምንጫወተውና እስኪ ተከታተሉን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንተዋወቅ፣ ስምን ብንነግረኝ።
በድሩ ብዛ እባላለሁ።
ካፌ እንዴት ነው ስራ?
አልሐምዱሊላህ ጥሩ ነው።
በእርግጥ ሁሉም ሰው ጥሩ ነው የሚለው። እንዴት ነው ትርፋማ ስራ ነው ካፌ? ብዙ ቦታ እንደዚህ ካፌዎች ይከፈታሉ። እናንተ ጋር እንዴት ነው ትርፉ ስራው?
ያው የምግብ ቤት ስራ ብዙም እንደ አድካሚነቱ ስራውም ዘርፉ ጥሩና አዋጪ ነው። ያው የአየር ሁኔታ እንደ ሁኔታው ያው እየከሰብን ነው። አልሐምዱሊላህ ጥሩ ነው።
ተመልካቾቻችን እስከ ዛሬ ባለው ነገር ውስጥ ስናነጋግር ነጋዴዎችን ትርፋማ ነው አይሉንም፣ ግን እስኪ ኢንሻአላህ ነበር የሚሉን። ዛሬ ወንድማችንን በድሩ ብዛን አግኝተናል። እንደውም አልሐምዱሊላህ አለ። እስካሁን ካቀረብነው ፕሮግራም ውስጥ የመጀመሪያ ይመስለኛል አዋጪ ነው። ብዙዎቻችሁ አዋጪ ቢሆንም ያው ምናምን ነው የሚሉት። ለማንኛውም ማሻአላህ ብለናል በድሩ ብዛን። እስኪ ደግሞ አሁን ምን ያህል ሰራተኛ ነው በዚህ ካፌ ውስጥ አንተ የምታስተዳድረው?
ያው እንግዲህ እስከ 10 ሰራተኞች አሉኝ። እነሱን ነው ማስተዳድረው።
እንዴት ነው 10 ሰራተኞች ማለት አንድ አይነት time ነው ወይስ ፈረቃ አላቸው?
ያው የአንድ አይነት time ነው።
በእርግጥ አዎ ብዙ ቦታ ላይ እንደዚህ ነው። እንዴት ነው ታዲያ የሙሉ ቀን ስራህ ነው ወይንስ አንተም ተቀያሪ ሰው አለ?
ያው ስራው እንደ የቤተሰብ እንደመሆኑ መጠን የሙሉ ቀን ስራዬ ነው። ያው ከወንድሜ ጋር እየተቀያየርን ነው የምንሰራው።
አይ ማሻአላህ፣ እንደውም እኮ ጀማዓ ነገር ይወደዳል። ከወንድም ጋር ነው የምትሰራው ማለት ነው።
አዎ ኤልያስ ብዛ ይባላሉ።
ሼህ ኤልያስ ብዛ ማሻአላህ። ትዳር እንዴት ነው ወይስ ወንደላጤ ነው?
ባለትዳርና የሶስት ልጆች አባት ነኝ።
ማሻአላህ። እንዴት ነው ትዳር? ሶስት ልጅ አለህ አሁን አልሐምዱሊላህ ነው። በፊት የነበርክበት ህይወት ስታስበውና አሁን ያለው ለውጡ እንዴት ነው?
ይህ እንግዲህ ለመናገር ለእናንተና ለቲቪ አፍሪካ ተመልካቾች የትዳር ኒማ መናገር ለቀባሪ ያረዱት ማለት ይመስለኛል። ትዳር በጣም በጣም ምን ምን እንደምለው አላውቅም። ካዋጪዎችም አዋጩ የሆነው ትዳር ነው።
አይ ማሻአላህ፣ ለምን መሰለህ እንደዚህ ጠየቁ? ብዙ ጊዜ ወጣቱ ጋር ዘውጅ ብዙም አታይም፣ ኢንሻአላህ ነው የሚልህ።
አንተ ደግሞ ሳይ ሸባብ ነህ እና ከዛ ነገር ጋር ነው፣ ያውም ደግሞ ማሻአላህ ሶስት ልጆች አሉ እና ከዛ ሁኔታ ጋር ነው ማለት ወንደላጤነቱን ብዙ ጊዜ አላሳለፍከውም ማለት ነው።
አዎ፣ የስራዬ ከዛ ከዚህ ስራ ከመግባቴ በፊትም የስራዬ ዘርፍ ብቸኝነትም ብሆን ያው ትርፍ ጊዜ የሌለው ነበር። አሁን ደግሞ በዚህ ስራ ውስጥ ከገባ በኋላ ነው ዘውጅም ያስኩት፣ የልጆችና የቤተሰብ ኃላፊ የሆንኩት። ስለዚህ ትዳርን የመሰለ ነገር የለም።
ማሻአላህ። ተመልካቾቻችን እስኪ አንድ ጥያቄ እንጠይቀው። ያው ለነገሩ እናንተ የምታስቡትን መልስ ነው እሱ የሚመልሰው። ከሶስቱ ልጆችህ የትኛውን የበለጠ ትወዳለህ?
ማሻአላህ ደስ ይላል ይህ ጥያቄ። ሶስቱንም ነው የምወዳቸው።
በትክክል ተመልሷል። ምን አይነት ስሜት ተሰማህ የመጀመሪያ ስታገባና የመጀመሪያ ስትወልድ? እስኪ የትኛው በላጭ ነው? ስሜቱን ንገረኝ እስኪ።
ወላሂ ይሄ አሁን እኔ የመጀመሪያ ያገባሁት ቀን እሱ ነው ትልቁ በላጬ። ከዛ በኋላ ነው ሁሉም ተከትሎ የመጣው። ከዛ በኋላ ያው ልጅ ሲመጣ ደስ ይላል፣ ግን የመጀመሪያ ያህል ደስታ ግን ያህል አልሆነልኝም። የመጀመሪያ ከእሷ ጋር ኒካ ያሰር ነው በላጩ ምለው።
አዎ አንድ ነገር አለ። ለምን መሰለህ? አሁን ልጅ የመጀመሪያ ጊዜ ሲሆን ሳትወልድ የምታስበው ነገር አለ እና እውነት ሁሉ ላይመስልህ ይችላል። ገብቶሃል? ለዛ ብዬ ነው አሁን የዛን የኒካው ጊዜ ያለህ ደስታና አሁን የመጀመሪያ ጊዜ የወለድክ ደስታ ብዬ ሁለቱን ያነጻጸርኩልህ ለዛ ነው። የትኛው በላጭ ነው? ለዛ ነው እንጂ በእርግጥ ትክክል ነህ።
ምናልባት ከባል የመጀመሪያ ልጅ ሲወለድ እሷ ቤተሰቦቿ ጋር ስለወለደች ይሆናል ይመስለኛል። ከዚህ አንጻር ነው የመጀመሪያ ከእሷ ጋር ግን አብረን ስለነበረን ደስታው እጥፍ ድርብ ነበር። ምናልባት ልጁ ግን ሲወለድ እሷ ቤተሰቦቿ ጋር ክፍለ ሀገር ሄዳ ስለወለደችው ስለዚህ ነው።
Okay፣ አሁን ደግሞ አንድ ነገር ልጠይቅህ። ብዙ ጊዜ ሚስቶች ሲወልዱ እናቶቻቸው ጋር ነው እና ይሄ ነገር እንደ ባህል ይመስለኛል ብዙ ቦታ አለ እና ይሄም ነገር እንዴት ነው አሁን አንተ የምታውቃቸው ብዙ ቦታዎች እንደዚህ አይነት ነገሮች ይከሰታሉ?
አዎ በአብዛኛው ማለት እችላለሁ። ከልምድም አንጻር ይመስለኛል የመጀመሪያው ፍራቻም ስለሚኖራቸው እናቶቻቸው ጋር በቅርብ ሆነው መታረስን ስለሚፈልጉት ይመስለኛልና ይሄ ደግሞ በጣም ጥሩና ተመራጭም ነው ብዬ አስባለሁ። ምክንያቱም ባህልም ቢሆን እኮ የመጀመሪያ ልጅ ይፈራል፣ risk ኦች ይኖራሉ። እናት ግን አጠገብ ከሆነች ግን ሁሉ ነገር ቀላል ነው፣ ቀላል ይሆናል ብዬ ስለማሰብ ተገቢ ነው ብዬ አስባለሁ።
ስለዚህ አንተም እዛ ሂዳ የባለቤት ቤተሰቦቿ ጋር ሄዳ ስትወልድ ፈቃደኛና ደስተኛ ነበርክ ማለት ነው?
በጣም በጣም ደስተኛ ነበርኩኝ።
ተመልካቾቻችን ይሄ ነገር አሁን ብዙ ጊዜ አለ። አንዳንዱ ወንዶች አያውቁም፣ ይሄን ባህልም እንደሆነ አያውቁም እና ሚስቶቻቸው ጋር ሲሄዱ የሚያኮርፉ ሰዎች ሁሉ አሉ። እና ይሄ ነገር አሁን ከወንድማችን የምንወስደው ነገር አለ። በቃ ይሄ ኢትዮጵያዊነት ባህላችን ነው። ሚስቶቻችን ሲወልዱ እናቶቻቸው ጋር ነው የሚወልዱት። ስለዚህ እባካችሁ የምታኮርፉ ሰዎች እዚህ ላይ እንደ ባህል ብትወስዱትና ደስተኞች ብትሆኑ ብዬ ነው። ምን ያህል ታያለህ አፍሪካ ቲቪን?
ያው እንግዲህ አብዛኛው እዚህ ስራ ቦታዬ ላይ ሲሆን የ customer ፍላጎትን ያው እየቀያየርኩ ባይ ቤት ግን አብዛኛውን ጊዜ ግን የምናየው ቲቪ አፍሪካ ነው እና መሰል እስላማዊ የሆኑ ዝግጅቶችን አብዛኛው ማየት የምናየው።
ምን ያህልስ የኔ ቤተሰቦች ሆኑ እኔ ምን ያህል ተጠቀምን ትላለህ በአፍሪካ ቲቪ?
ይሄማ በጣም ደስ የሚለው ነገር እዚህ ቲቪ አፍሪካ ላይ የሚቀርቡ ዝግጅቶች፣ ድራማዎች፣ የሀጅ ሙፍቲ ሙስጠፋ የሳቸው አንዳንድ ንግግሮች በሙሉ ማለት ይችላል ቤተሰቤ ለውጦታል ብቻ ሳይሆን ቀጥ አድርጎ ነው የያዘው ብዬ ነው ማስበው። እኔ ካለኝ ያው ከስራው ዘርፍ ባህሪ አንጻር ውጭ ውዬ ብመጣም እነሱ ግን እዛ ጋር አስተማሪ እንዳላቸው ያህል ነው የሚሰማኝ።
መርሐባ። እስኪ አሁን ደግሞ አንድ ነገር ልጠይቅህ። መቼም ሁሉ ነገር perfect ሆኖ አያውቅም። ከአፍሪካ ቲቪ ውስጥ ቢሻሻል እንደዚህ ቢሆን ብለህ በቃ የፈለግከውን መናገርም ይሄ ነገር መሆንም አለበት ብለህ መናገር ትችላለህ። እስኪ መብቱን ሰጥቻለሁና እስኪ እንደው ግለጸው።
አዎ፣ አንዳንድ ምንድነው እዚች ጋር ታዋቂ የሆኑ ሙስሊም ምሁራን፣ ታዋቂ የሆኑ ሙስሊም በስፖርቱ ዘርፍ፣ በ art ኡ ዘርፍ፣ በተለያዩ ዘርፍ ላይ እነዚህ ታላላቅ የሆኑ ሰዎችን ማቅረብ ቢቻል ጥሩ ነው ብዬ፣ ምክንያቱም ትልልቅ ሙስሊም የተማሩ ላይ ድረስ ጫፍ የደረሱ ሰዎች ስላሉ እነሱ በተለያየ ፕሮግራም በቲቪው ቢቀርብ እነዚህ ሰዎች ለሌላው አርአያ ይሆናሉ። አሀ እንደዚህ አይነት ለካ ሙስሊሞችም አለ የማለት ባህሪ አብዛኛው ተሸፍኗል የሙስሊሙ ባህሪ። እኔ አንድ ነገር ልንገራችሁ። የዘምዘም ባንክ የምስረታ ሚሊኒየም አዳራሽ ሄጄ ለቦርድ የተመረጡ ምሁራን ሳይ ድንግጥ ነው ያልኩት። ምክንያቱም እንደዚህ አይነት ምሁራን በዓለም አቀፍ ደረጃ የሚጠሩ ምሁራን እንዳሉ ሳይ ምን ያህል ደንግጫለሁም ተደስቻለሁም። ታዲያ እንደዚህ አይነት ትልልቅ ሰዎች በቴሌቪዥን መስታወታችን በተለያየ ፕሮግራም ቢቀርቡ ለሙስሊሙማ በጣም ጠቃሚ ነው ብዬ አስባለሁ እና ይሄ ነገር ቢታሰብበት።
መርሃባ። እስኪ አንድ ነገር ልጠይቅህ። ባያቸው በቲቪ አፍሪካ ባያቸው ወይም ባየው እንደው ደስ ይለኛል የምትለው ሰው እስኪ።
በዚህ አጋጣሚ በአሁኑ ሰዓት ሁሌ ባየው ብዬ ማስበው በአሁን በቅርቤ ማለት ነው ሊገኝ አሁን ትንሽ ስለራቀኝ ነው ያወሊያ ትምህርት ቤት ወይም ያወሊያ እግር ኳስ ቡድን ኡስታዝ የሆኑት ኡስታዝ ያሲን ኑሩ ባያቸው በጣም ደስ ይለኛል ሁሌ። ከዛ ደግሞ አቡበከር አህመድ፣ አህመድ ዲን ጀበል ባያቸው መቼም ማልጠግባቸው ሰዎች ናቸው።
ኢንሻአላህ ተመልካቾቻችን ወንድማችን እስኪ እንግዲህ ያው የሚፈልጋቸውን ሰዎች ነግሮናል። ማንኛውም ሙስሊም የሚወዳቸውና የሚያከብራቸው ሰዎች ናቸው። ያው ኢንሻአላህ እናቀርባቸዋለን ብለን እንገምታለን። አንድ ነገር አለ ተመልካቾቻችን፣ አሁን ወንድማችንን የምንጠይቀው ጥያቄ አለ ማለት ነው። ያቺ የተለመደችዋ ማለት ነው። ከተሳካለት ላፍ አድርጎ ይሄዳል። ካልተሳካለት ደግሞ ያው ሰላሙ አለይኩም ተባብለን እንለያያለን። አፍሪካ ቲቪ መች ተመሰረተ?
አዎ በእርግጥ የአፍሪካ ቲቪ እኔ ከዘገየ በኋላ ነው መኖሩ ያወቅኩት እና ይህቺ ጥያቄ ትንሽ ስለምትከብደኝ ብታልፈኝ።
መርሃባ፣ ችግር የለውም። ሁለተኛውን እሺ፣ እንደዛ ከሆነ ያው እንጠይቅ። ለማንኛውም በአፍሪካ ቲቪ ፈትዋ ፕሮግራም ያላቸው ሰዎች አሉና እሳቸው ሰው ማን ናቸው? የእሳቸውን እስኪ ሞክር።
ሀጅ መሐመድ መሰሉ።
ተመልካቾቻችን ወንድማችን አልተሳካለትም። ያው እኔ ደግሞ በእርግጠኛ ሆኜ ነበረ ላፍ አድርጓት ይሄዳል ብዬ ነበረ። ላፍ አላረጋትም እና ያው እቺ 100 ብር ካርድ ደግሞ እስኪ ለሚቀጥለው ሰው ደግሞ እድለኛ የሆነ ሰው ይበላታል ማለት ነው። ስለዚህ የዛሬውን ፕሮግራማችን በዚህ አበቃን። ወደ ቀጣዩ ጉዞ አብረን እንሂድ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንዴት ነው? አልሐምዱሊላህ ሰላም ነው። አልሐምዱሊላህ።
ስራ እንዴት ነው?
ስራ በጣም አሪፍ ነው።
መርሃባ። ተመልካቾቻችን አንድ ወንድማችን አግኝተናል። አሁን ደግሞ ከሱ ጋር ጨዋታ እናካሄዳለን። አብረን ጨዋታውን እንከታተል። ስምህ ማን ልበል?
አብዱልከሪም ሽኩር እባላለሁ።
አብዱልከሪም ሽኩር። ስራ እንዴት ነው?
አሪፍ ነው በጣም።
ምን ያህል አዋጭ ነው ይሄ ስራ?
ማለት ይሄን ያህል እንትን የምትለው ሳይሆን በቃ normal ነው። በቃ እንደ ግብይቱ ይሄን ያህል እንደዚህ አንተ calculate አድርገህ እንደዚህ አዋጭ ነው አዋጭ ነው የምትለው ሳትል ሳይሆን በቃ በልምድ የምትሰራው ነገር ስለሆነ ያው life ን ትማራበታለህ። ያው ሂደቱ ስላለ ይሄን ያህል ኪሳራ ነኝ አዋጭ ነው የምትለው ነገር አትልም። ግን normally በቃ ትሄድበታለህ።
በቃ ልጀምር ነበረ አያዋጣም ማለት ነው ለኔ።
አረ እንደዛማ ብዬ አልልህም። እድልን ትሞክርና ያው lucky መሆን አለብህ መሰለኝ። አንተም የእድልን ያው እኛም የእድላችንን እንደዛ አይነት ነገር ይሆናል እንጂ
እሱማ ለሰው ልጅ እንደርዝቁ ነው።
ነገር አይደለም፣ እንደርዝቁ ነው።
እስኪ አንድ ነገር አለ። በሳንቲም ነበር ድሮ፣ አሁን በብር ነው። በሳንቲም የሚባል ነገር የለም። እና አንተም በልጅነት እኔም በልጅነቴ በሳንቲሞች ነገር የምንገዛቸው ነገሮች አሁን ምን ያህል አሉ?
ይሄን ያህል የለም። ያው ሁሉም ነገር ከ1 ብር በላይ ሆኗል። ድሮ በ5 ሳንቲም በ10 ሳንቲም ምናምን የሚገዛ ነገር ነበረ። አሁን ግን ያው የዋጋ ለውጥ ስላለ እንደዛ ያህል አይገኝም። ቢያንስ መነሻውም ከ1 ብር በላይ ይመስለኛል። በ25 ሳንቲም እንደ ድሮ በ5 ሳንቲም የምትላቸው ነገር እነዛ ሳንቲሞች ያው ለመልስ ማሟያ ናቸው እንጂ በአሁኑ ሰዓት እንዲህ የምትገዛባቸው ነገር የለም።
ያ ለውጥ ማለት አሁን የገንዘቡ ለውጥ እናንተም ላይ ለውጥ አመጥቷል ወይንስ እንዴት ነው? ምንም ያው ያው ነው ማለት ነው?
አይመስለኝም። እንደምታየው ኢትዮጵያ ሕዝብ ላይ ኑሮ ለውጥ ያን ያህል እንዳላመጣ ሁሉ በነጋዴውም ላይ ለውጥ ያመጣል ብዬ አልገምትም። ድሮ በነበረው በገንዘቡ መጠን በምትኖርበት ሰዓት ባለህ life፣ አሁን ደግሞ ቢጨምርም በዛ life ሆኖ ግን የድሮን አይነት የተመሳሰለ life እንጂ ይሄን ያህል የኑሮ ለውጥ አለው ብዬ አልገምትም እኔ።
አንዳንዶቹ ላይ ደግሞ እንዴት መሰለህ ሸቀጥ አትራፊ ነው ምናምን ይላሉ። ለነገሩ ያው እንደ አካባቢውና እንደ ቦታው ይለያያል። ታዲያ እንዴት ነው አንተ ጋር አሁን ብዙ ቦታ ላይ ግማሹን ትርፍ የሚወስደው አይጥ ነው ይላሉ። አይጥ አንተ ጋር እንዴት ነው?
ይሄን ማለት ያው አይጥ መቼም ሱቅን ብቻ ሳይሆን ሁሉ ቦታ ያስቸግራል አይደለ? ግን normally ግን ያው ሁሉን ሰው እንደሚያስቸግረው አንተም ሊያስቸግር ይችላል። ግን ትርፍህን ግን ያ ነገር አስተዋጽኦ አድርጎ ይወስዷል የሚለው ነገር አያሳምንም።
አጋነውት ነው ማለት ነው እነሱ።
እኔ የተጋነነ ይመስለኛል። ምክንያቱም አንተ የሆነ ነገር ላይ አንድ ነገር በምታይበት ሰዓት ያን ነገር ለመከላከል ጥረት ታደርጋለህ። መቼም ዝም ብለህ እያየህ እንዲህ በለው እንዲህ የሆነ ነገር እንዴት ነው ሌባ መጥቶ እስኪወስድብህ አትጠብቅም።
እስኪ እንዴት ነው አሁን አልተዘወጅክም? የመዘወጃ ሀሳቡ አለ?
ኢንሻአላህ ያው ታስባለህ። የሰው ልጅ ያስባል፣ አላህ ያሳካል። እንግዲህ አላህ ያለው ቀን ይሆናል ብዬ ገምታለሁ።
ያሰብካት ወይ ምናምን?
እስካሁን ድረስ የለም። እንግዲህ ያው በዚህ አጋጣሚ ላገኝ እችላለሁ የሚል ግምት ሊኖረኝ ይችላል እንጂ እስካሁን ያሰብኩት የለም።
ውድ ተመልካቾቻችን በዚሁ አጋጣሚ ዘውጅም እንግዲህ ለወንድማችን ዱዓ ይደረግለት፣ አላገባሁም እያለ ነው እና እስኪ እናንተም ጋር ያለውን ነገር ካለ በእንደዚህ አይነት ጉዳይ ያው እናንተ ጋር ደግሞ እንዲህ በመንገድ ላይ በጉዞ ላይ ያለው ከደረስኩ እናንተንም ልጠይቃችሁ ስለምችል በዚች አይነቷ ጥያቄ ላይ እንድትዘጋጁ ነው ልነግራችሁ የምፈልገው። እስኪ ቲቪ አፍሪካ ምን ያህል እንዴት ነው ምን ያህል ትከታተለዋለህ? አፍሪካ ቲቪ ምን ያህል ትከታተለዋለህ?
እከታተላለሁ። እንትን ግን አብዛኛው የምከታተለው ቀን የምለው ምንድነው የእንትኑ ነው ይቺ የሐሙሷን ሐሙስ ማታ ያለውን ፕሮግራም እከታተላለሁ። ግን ያው ብዙ ጊዜ እንዲህ ፕሮግራሞች የተደጋገሙ ስለማ አንዳንዴ አሁን እኔ በጣም የሆነች እንደ ራሴ እንደው አታልፈኝም ብዬ የምከታተላት የሐሙሷን ነው። እዛም ላይም አንዳንዴ የተደጋገመ ነገር ያለው ግን እከታተላለሁ ከሞላ ጎደል። ብዙም ይሄን ያህል እንትን ብዬ ባልከታተልም ያው ብዙ ቻናሎችን እየቀያየርክ ታያለህ። ከአፍሪካ ቲቪ ነው ያለው።
አፍሪካ ቲቪ ላይ ያለውን comment ነው አሁን እየነገርከኝ ያለኸው። በእናንተ ቤተሰብ ውስጥ ምን ያህል ይታያል? እንደው አፍሪካ ቲቪ ምን ያህል ቤተሰቤ ለውጦታል? ምን ያህል ጠቅሞታል ለቤተሰቤ? እስኪ ምን አይነት ነው እናንተ ጋር ያለው ነገር አፍሪካ ቲቪ በእናንተ ቤተሰብ ውስጥ?
ያው አጠያቂነት የለውም። ምንድነው የዲንም ጉዳይ ስለሆነ አፍሪካን ቲቪ በደንብ ታያለህ። ያው ጠቀሜታው የጎላ ነው። እኔ ግን ከማየት አኳያ ግን ያው እኔ እንደኔ ማለት ነው አፍሪካ ቲቪ ላይ ማለት ማቅረብ ያለበትን ነገር እየቀረበም አይመስለኝም። አንዳንዴ ስታይ ማህበራዊ ጉዳዮች በዲን ጉዳይም አንድ ማህበራዊ ጉዳይ በጣም ብዙ የሚያሳስበን ነገር ታያለህ፣ ግን እዛ ላይ ያን አታይም። ከዛ አኳያ ግን ያው specially እኔም ቤተሰቦቼም ያሉ ደግሞ በመጀመሩ በጣም አሪፍ ነው እላለሁ። በራሴ ብቻ ሳይሆን እኔ አሁን አንዳንዴ ጎረቤቴን ሁሉም ጋር ስትሄድ ገባ ስትል ስታይ ሁሉም አፍሪካ ቲቪ ተከፍቶ ታያለህ። ገባ አንዳንዴ ከዲንህ አኳያ የዲንህ ቲቪ ስለ ዲንህ የሚያስተምር ነገር የሆነ ስለ ራሳችን የምናውቀው ነገር ብዙ ነገር ስታይበት በጣም አሪፍ ነው እላለሁ።
አፍሪካ ቲቪ ላይ ሁለት ጥያቄዎች አሉ የ100 ብር ካርድ የሚያሸልሙ። ከመለስካቸው ተሸላሚ ነህ ማለት ነው እና ፈቃደኛ ነህ?
ችግር የለም። እንግዲህ ያው ካርድ ገዛኸኝ ማለት ነው በዛው።
መርሀባ። አፍሪካ ቲቪ መች ተመሰረተ?
አፍሪካ ቲቪ 10 አመት ይመስለኛል። እንትን fix የሆነ ቀኑን ነው ምናምን ወራቱን እንደዛ።
ዓመተ ምሕረቱም ማለት ነው።
ዓመተ ምሕረቱ እኔ 2003።
ምንም አላወላውልም፣ መልሱን መልሶታል። ከ100 ብር ላይ 50 ብር 50 ብር ይቀረዋል። ሙሉ ለማድረግ ደግሞ የሚቀጥለውን ጥያቄ መጠየቅ አለበት። ያው ከመለሰ እንደተለመደው ነው ሸልመነው እንሄዳለን ማለት ነው። ስለዚህ አብረን እንጠይቀው። በአፍሪካ ቲቪ የፈትዋ ጥያቄ የፈትዋ ፕሮግራም የሚያቀርቡ አሉ። ማን ይባላሉ?
ሼህ ሰይድ።
ሌላ በአሁን ሰዓት?
በአሁን ሰዓት ሼህ መሐመድ ዘረዲን ናቸው እነሱ አይደሉም።
ሞክር።
ሼህ መሐመድ ዘህረዲን።
ሞክር አሁንም።
አላውቃቸው። ሁለት ሞክሬያለሁ።
ከውድ ተመልካቾቻችን እንግዲህ በጣም ነው የምናዝነው። ቢመለስ ደስ ይለን ነበረ። አንዷን መለሰ፣ አንዷን አልመለሰም። ከሱ ጋር ያለንን ጨዋታ በዚህ ነው የምናጠቃልለው።